ላይ አዲስ ኪዳንን ብሉይ ኪዳንን ወይም ለሙሴ የተሰጠውን ሕግ ሲጠቀልለው፣ ጌታ ለሙሴ የተሰጠውን ሕግ ሲጠቀልለው አባቶች የጸጋ ኪዳን ነው የተሰጣቸው። ኖህም ቢሆን አብርሃምም ቢሆን አዳምም ቢሆን የጸጋ ኪዳን ነው እግዚአብሔር የሰጣቸው። ለምሳሌ አዳምን መጥቶ እግዚአብሔር ምን አለው? ካንተ ከሴቷ የሚወለደው ዘር የእባቡን ራስ ምን ይላል? ይቀጠቅጣል የሚል ኪዳን ገባለት። በወደቀበት በዛው ቀን፣ ነገር ባበቃበት በጨለመበት አዳም ሲወድቅ ብቻውን አልወደቀም ብለናል። አዳም universe ኡን ይዞ ነው የወደቀው። ዛሬ ሰው ብቻ ሳይሆን የወደቀው በወደቀ ዓለም ውስጥ ነው እኛ ያለነው። ዓለም ራሱ ወድቃለች። ተፈጥሮ ወድቋል። ስርዓቱ ወድቋል። በፍጥረት ውስጥ የተፈጠሩ ፍጥረቶች ወድቀዋል። ምናልባት አዳም ባይወድቅ ኑሮ ፍጥረትም universe ኡ አይወድቅም ነበር። በ universe ውስጥ ራሱ መበስበስና ሞት አይገባም ነበር። ዛሬ ብትመለከቱ በዚህ በእኛ universe ውስጥ መበስበስና ሞት አለ። ወደ ፕላኔት ዓለም ብትሄዱ፣ ወደ ከዋክብት ብትሄዱ፣ ሳይንስ ከዋክብት እንኳን ይወለዳሉ፣ ያድጋሉ፣ ይሞታሉ ነው የሚለው። በእነሱ ዓለም ውስጥ ሞት ገብቷል። በ animal kingdom ውስጥ ብትገቡ፣ በእንስሳው ዓለም ውስጥ ብትገቡ፣ በእንስሳው ዓለም ውስጥ ይወለዳሉ፣ ይኖራሉ፣ ይሞታሉ። በባህር ውስጥ ብትገቡ አለ። በሰው ዓለም ብትገቡ አለ። ምክንያቱም የፍጥረቱን ተወካይ ሲጥል ሰይጣን ፍጥረቱ አብሮ ነው የወደቀው። ሰው ብቻ አይደለም የወደቀው። እኛ ያለነው corrupt በሆነ በወደቀ ዓለም ውስጥ ነው ያለነው። ለዛ ነው መጽሐፍ ሲናገር ዓለምና ሞላው በምን ተይዟል ነው የሚለው? በክፉ ተይዟል። ዓለም በክፉ የተያዘ ዓለም ውስጥ ነው ያለነው። ይሄ ዓለም በክፉ control ስር ነው ያለው። ለዛ ነው መጽሐፍ የዚህ ዓለም አምላክ ብሎ ሰይጣንን የሚጠራው። ሰው በወደቀ ጊዜ ይሄ ዓለም በሌላ ገዥነት ስር ገብቷል። ለዛ ነው ሰይጣንን የዚህ ዓለም አምላክ ብሎ የሚጠራው። ወይም በአየር ላይ የሚገዙ አለቆች፣ መናፍስቶች ገዢ የሆኑበት ዓለም ውስጥ ነው ያለው። Wherever you go፣ የትም ብትሄዱ ክፉ በዛ አለ፣ አመፅ በዛ አለ፣ ኃጢአት በዛ አለ፣ ሞት በዛ አለ፣ መበስበስ በዛ አለ። ወደ ሰማይም በመንኮራኩር ቢወጡ የሚወጡበት እዛ ሰማይ ውስጥም ሞትና መበስበስ አለ። ለምን? ሞት፣ ኃጢአት፣ መበስበስ ካለ ይህ ዓለም ምን አይነት ዓለም ነው? የወደቀ ዓለም ነው። ለዛ ነው የእግዚአብሔርን ዓለም የምንጠብቃት። የእግዚአብሔር ዓለም ውስጥ መበስበስ፣ ኃጢአት፣ ሞት የሚባል ስርዓት የለም። እምባ በዛ የለም ነው የሚለው። ሐዘን በዛ የለም ነው የሚለው። ኃጢአት በዛ የለም ነው የሚለው። ሞት በዛ የለም ነው የሚለው። ይሄ ዓለም ግን የወደቀ ዓለም ስለሆነ መጽሐፍ ጳውሎስ ሲናገር ሮሜ ምዕራፍ 8 ላይ ምን አለ? ፍጥረት ራሱ ከብደው ይቃትታል። የሚቃትተው ወደ ምንድን ነው ነው የሚለው? ወደ እግዚአብሔር ልጆች የክብር ነፃነት ፍጥረት ምን ይል ዘንድ? ይደርስ ዘንድ ወይም ከመበስበስ ባርነት ነፃ ይወጣ ዘንድ ፍጥረት እንኳን ምን ይላል ነው የሚለው? ይቃትታል። አንዳንድ እንግሊዘኛው ላይ ፍጥረቱ ራሱ ያምጣል። ምጥ ውስጥ ነው ያለው። ወገኖቼ፣ ምድር ድምፅ አላት። ሁሉ የምታዩት ፍጥረት ድምፅ አለው። ለዛ ነው ምድር ወደ እግዚአብሔር ትጮኻለች። ፍጥረት ከመበስበስ ባርነት ነፃ ለመውጣት ወደ እግዚአብሔር ልጆች የክብር ነፃነት ለመድረስ ይቃትታል። ፍጥረት በምን ስለተያዘ? በክፉ ስለተያዘ፣ ፍጥረት ስለወደቀ። አሁን አንድ ሚስጥር ነው ዛሬ ምሽት የማሳያችሁ። እንዴት ነው በዚህ በወደቀ ዓለም ውስጥ successful የሚኮነው እንደ ክርስቲያን? Wherever አልኳችሁ፣ የትም ብትሄዱ በዚህ በወደቀው ዓለም ውስጥ አለቆች አሉ፣ ሰይጣን አለ። የትም ብትሄዱ ሰይጣንን ልታጡበት የምትችሉ ስፍራ የለም። ምክንያቱም ይሄ ዓለም ሲወድቅ፣ የወደቀው ጠላት ሲገዛው፣ ሰውም universe ም ሲወድቁ ጨለማ በሁሉ ስፍራ አለ። ለዛ ነው መጽሐፍ ቅዱሳችን ምድር በክፉ ተይዛለች ብቻ አይደለም። ኢየሱስ ሲመጣ ዮሐንስ ሲናገር ምን አለ? ብርሃን ወዴት መጣ ነው የሚለው? ወደ ዓለም መጣ አይደለ? ወደዚህ ዓለም መጣ። ዓለም በምን ስለተያዘ?
ዓለም በጨለማ ስለተያዘ ብርሃን በጨለማ ላይ አበራ፣ ጨለማ ምን አላለውም ነው የሚለው፣ አላሸነፈውም። ግን ጨለማ እዚህ ምድር የለም አልተባለም። Everywhere darkness አለ። ይሄ ጨለማ ዘፍጥረት ላይ በሰው መውደቅ ወደዚህ ዓለም ገዥነት የመጣ ነው። ስለዚህ የትም ስፍራ ስትሄዱ፣ የወደቀ ዓለም ውስጥ ስትመላለሱ ሰይጣን አለ። ሰይጣን የሌለበት ዓለም የእግዚአብሔር መንግስት ብቻ ነው። አሜን። Wherever የትም ስትሄዱ ኃጢአት አለ። የትም ስትሄዱ እርግማን አለ። የትም ስትሄዱ መበስበስ አለ። የትም ስትሄዱ ሞት አለ። ሞትን ለማምለጥ ውሃ ውስጥ ሰው ቢኖር አያመልጠውም። በውሃ የሚኖሩትም በሞት ባርነት የተያዙ ናቸው። የብስ ላይ በመኖር ሞትን አመልጣለሁ ቢል ማምለጥ አይችልም። በዚህ ዓለም በየብሱም ላይ ምን አለ? ሞት የሚባል ነገር አለ። ወደ ላይ ወጥታችሁ ወደ ከዋክብት ዓለም፣ ወደ ህዋ ወጥታችሁ መኖር ብትጀምሩ በዛም ዓለም ሞት የሚባል ስርዓት አለ። ለዛ ነው ዓለም በሞላ በክፉ ምን ብሏል? ተይዟል። Listen፣ እንደ ክርስቲያን በወደቀ ዓለም ውስጥ ስትኖሩ ዓለሙ የወደቀ ስለሆነ ወይም ደግሞ በክፉ የተያዘ ስለሆነ እንዴት ነው በዚህ በክፉ በተያዘ ዓለም ውስጥ፣ በክፉ ከተያዘ ዓለም በሙሉ በክፉ ከተያዘ፣ በሌላ አማርኛ ምን ማለት መሰላችሁ? ከአንድ ክርስቲያን ተቃራኒ ነው ይሄ ዓለም ማለት ነው። ዓለም በጨለማ ከተያዘ፣ በክፉ ከተያዘ፣ በሞት ስርዓት ከተያዘ ዓለም ከኛ ከምናምነው ክርስቲያናዊ ዓለም በተቃራኒ ነው ዓለም ያለው። ለዚህ ነው ጌታ ሲናገር እኔ ዓለምን ምን ብየዋለሁ ነው ያለው? አሸንፌያለሁ ዓለምን። ሰይጣንን ብቻ አይደለም፣ ዓለምን ምን አትፍሩ ብሎ ነው ያውም አትፍሩ፣ እኔ ዓለምን ምን ብያለሁ? አሸንፌያለሁ። ሰይጣንንም በተመለከተ ወንጌል የሚነግረን አለቆችን፣ ስልጣናትን፣ ኃይላትን ጠርቆ ከመንገድ ምን ብሏል? አስወግዷል፣ አሸንፏል ነው የሚለው። በሞት ላይ ስልጣን የነበረውን እርሱን በሞት ሽሮ፣ ሞትን በሞቱ ምን ብሎታል? ሽሮ አሸንፏል ነው የሚለው መጽሐፍ። ኢየሱስ ሞትን አሸንፏል፣ ሰይጣንን አሸንፏል፣ ዓለምንም ምን ብሏል ነው የሚለው? አሸንፏል ብሎ ነው መጽሐፍ የሚናገረው። Listen፣ ዓለም በክፉ ከተያዘ፣ believe me፣ ይህ ዓለም በጽድቅ ለመኖር የተመቸ ዓለም አይደለም። ይህ ዓለም ከክርስቲያኖች against የሚንቀሳቀስ ዓለም ነው። ለምን? በክፉ የተያዘ ዓለም ስለሆነ። አሁን ጥያቄ አንድ ቁልፍ ነው የማሳያችሁ። ይሄ against the light, against the kingdom of God, against ራሱ ከእግዚአብሔር ተቃራኒ። ዓለሙ እኮ ወገኖች፣ ዓለሙ ራሱ ከክፉ ከመያዙ የተነሳ እኮ against God ሆኖ ነው ሲሰራ የነበረው። ለምሳሌ ኢየሱስ ሲመጣ ማዕበሉም ወጀቡም እኮ ሊቋቋሙ ፈልጓል። በለሲቱ እንኳን ርቦት አይደለም የሚለው፣ ከበለሲቱ አንዳች አገኝ የሆነ ብሎ በሄደ ጊዜ፣ ባያት ጊዜ አንዳች አልነበረባትም ነው የሚለው። ተፈጥሮው against his will ቁሟል። አንድ ሚስጥር ላሳያችሁ። በሕይወታችሁ ይህንን ማድረግ ከቻላችሁ ተፈጥሮው ከእናንተ ጋር እንዲሰራ ያደርገዋል። አሜን። ይሄ በክፉ የተያዘው ዓለም ከእናንተ ጋር ለመልካም እንዲሰራ የሚያደርግ ጥበብ አለ። ግን ዓለም በሙሉ ማወቅ ያለባችሁ ከኛ ተቃርኖ የቆመ ዓለም ነው ያለው። ከጽድቅ ተቃርኖ የቆመ ዓለም ነው ያለው። ከቅድስና ተቃርኖ ያለ ዓለም ነው ያለው። ከእውነት ተቃርኖ የቆመ ዓለም ነው እዚህ ዓለም ላይ ያለው። በዚህ ዓለም እውነት አይደለም ውሸቶች ናቸው እውነቱ ነው ቁመው ያሉት። በዚህ ዓለም ብልጠት፣ አራድነት፣ በዚህ ዓለም ተግባብቶ የሚኖረው ተንኮለኛው ነው ለዚህ ዓለም አይደል የተመቸው? ክፉ ነው ለዚህ ዓለም የተመቸው። አስመሳዮች፣ hypocrite ኦች ናቸው ለዚህ ዓለም system የተመቹ ነው የምታዩቸው። ለምን? ይሄ ዓለም ከጽድቅ በተቃራኒ የቆመ ዓለም ስለሆነ፣ ይሄ ዓለም ከቅድስና በተቃራኒ የቆመ ዓለም ስለሆነ፣ ይህ ዓለም ከእውነት በተቃራኒ የቆመ ዓለም ስለሆነ ኢየሱስ የሙሴን ሕግ የአባቶችን ኪዳን የጸጋ ኪዳኖችን አይደለም፣ ለሙሴ፣ ለአብርሃም፣ ለኖህ፣ ለአዳም የሰጠውን የጸጋ ኪዳን አይደለም የሚመለከተው። በመታዘዝ ላይ የተመሰረተውን ወይም በአድርግና አታድርግ ላይ የተመሰረተውን የሙሴን ሕግ ሲጠቀልለው ጌታ ሕግ በሙሉ በሁለት ይጠቀለላል። በምን ይጠቀለላል አለ ሕጉ? ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን በለው? ውደደው። ባልንጀራህን እንደ ራስህ ምን በል? ውደድ በሚል ሕግ ምን ብሏል አለ? ተጠቅልሏል። ታውቃላችሁ፣ የዓለም ስርዓት የተወለደው ከሙሴ ሕግ ነው። ሃይማኖቶች የተፈለፈሉት በሙሴ ሕግ ነው። ሃይማኖቶች በሙሉ አድርግና አታድርግ ናቸው። እግዚአብሔር በአብርሃም ኪዳን ውስጥ አድርግና አታድርግ አላለም። እግዚአብሔር ውጣ አለው፣ ወጣ። ኪዳን ሲገባለት እንዲህ ነው ያለው፣ እኔ ነኝ እባርክሃለሁ፣ አበዛሃለሁ፣ ታላቅ አረጋለሁ፣ ገናና አረጋለሁ፣ ዘር የጠላቶችን ደጅ ይወርሳል። አንተ የሆነ ነገር ታደርግልኛለህ አላለው። በቃ እኔ አደርግልሃለሁ ነው ያለው። ኢየሱስ ጌታ ነው። ኖህም ጋር ሲመጣ እንደዚህ አለው፣ ደግሜ ምድርን ምን አልልም በውሃ አላጠፋትም። ዝናቡ ከሰማይ ብቅ ባለ ጊዜ ፍርድ የመጣ መስሎ እንዳትፈራ የኪዳኑን የቃል ኪዳን ምልክት ቀስተ ደመናውን በዝናቡ መካከል አሳያለሁ። ደግሜ ምድርን ምን አልልም አላጠፋም። ብዙ ተባዙ፣ ምድርን ሙሉ ሸፍኑ፣ ማስፈራታችሁ በፍጥረት ሁሉ ላይ ይሁን አለ እግዚአብሔር። በሙሴ ሲመጣ ግን እንደዚህ አለ፣ ዛሬ የምሰጥህን ሕግና ትእዛዝ፣ ትእዛዛቱም የተዘረዘሩ ናቸው። በሕይወት ዘመን ብታደርግ ራስ ትሆናለህ፣ ባታደርገው ደግሞ ጅራት ትሆናለህ ብሎ ሕግ ሰጣቸው። ኢየሱስ የሕጉን መጠቅለያ ሲያመጣ ውደድ በሚል የታሰረ ሕግ ነው። ማንን? እግዚአብሔርን። ማንን ሲባል ባልንጀራህን። በሁለቱም ስርዓት ውስጥ መውደድ የሚል ሚስጥር ነው ያለው። ይኸውላችሁ አሁን መውደድ ውስጥ ያለውን ሚስጥር ላሳያችሁ። ዛሬ ለምሳሌ እኛ ጌታ አምላክን በፍጹም ኃይላችን ለመውደድ ነው የወጣ ነው። እዛ መውደዳችንን ለማሳየት ነው ዶማ ያነሳ ነው። መውደዳችንን ለማሳየት ነው የቆፈር ነው። በመንግስተ ሰማይ ሌላ መዝገብ ተከፍቶ ስማችን እንዲጻፍ አይደለም። እኛ ሐዋርያቱና ነቢያቱ በተጻፉበት በሕይወት መዝገብ ከተጻፍን ያንንም ያገኘነው በክርስቶስ የጸጋ የማዳን ጉልበት ስለሆነ፣ ያለ ስራ፣ ያለ ላብ፣ ያለ ዋጋ ስለሆነ ክብራችን እሱ ነው። ሌላ ስፍራ ፍለጋ አይደለም። በሰማይ አንድ ምስጢር ነው። ጌታ አምላክን የመውደድ መገለጫ ነው። ገንዘቤንም ስሰጥ ሳመልከውም ሂጄ ስቆፍር ስሰራም ዝናብ እየደበደበኝም አካፋ ስሸከም ስንሰራ ምን እያረክ ነው ሲባል መውደድ የሚባለውን ለመግለጥ ነው። ለምን መውደድ ከቋንቋ ያለፈ ነገር ነው። እግዚአብሔር በፍጹም አምላክህን መውደድህን በቃል ንገረኝ አላለም። መውደድህን በልብህ፣ በሐሳብህ፣ በኃይልህ አሳይ ነው የተባለ። የአዲስ ኪዳን የእግዚአብሔር መውደድ እኛም እግዚአብሔርን መውደዳችን ሐሳባዊ ነው፣ ልቦናዊ ነው፣ ኃይላዊና አካላዊ ነው። ኢየሱስ ጌታ ነው። እግዚአብሔርን መውደድ እወድሃለሁ በሚል መዝሙር ላይ ማልቀስ አይደለም። እግዚአብሔርን መውደድ በአዲስ ኪዳን ማድረግ ነው። በፍጹም ኃይልህ ምን በለው ውደደው። ኃይልህ በሙሉ ለሱ ሲሰዋ፣ ኃይልህን ስትሰጠው፣ ኃይልህን እየሰጠኸው ሲያይ እንደወደድከው እርግጠኛ ይሆናል። እግዚአብሔር እኮ ዘፍጥረት ምዕራፍ 22 ላይ አንድ ታሪክ አድርጓል። ስሙን ያደረገው ታሪክ እንደዚህ ነው። ወደ አብርሃም በሕልም መጣ። የምትወደውን አንዱን ልጅህን ይስሐቅን ምን በልልኝ ሰዋልኝ አለው ነው የሚለው። እንደውም መጽሐፍ ፈተነው አብርሃምን ነው የሚለው እግዚአብሔር። Tempt አደረገው አይደለም፣ test አደረገው እግዚአብሔር። እግዚአብሔር tempt አያደርግም፣ ለኃጢአት አይፈተንም። እግዚአብሔር ግን ማመናችንንና በእርሱ ላይ ያለን እምነት test ያደርገዋል። ፈተነው አብርሃምን።
ምን ብሎ? ሸምግሏል፣ ሚስቱ ደግማ አትወልድም፣ ነገር ሁሉ ተዘግቷል። መውለድ በማይችሉበት ዘመንና ወራት ነው ልጅ የሰጠው። ይሄንን አንዱን ልጅ አድጓል፣ አምጥተህ ለእኔ ሰዋው አለ። አብርሃም በማለዳ ተነሳ፣ አህያውን ጫነ፣ እሳቱን ያዘ፣ እንጨቱን ያዘ፣ ይስሐቅን ይዞ ወደ ተራራ ወጣ፣ መሰዊያ ሰራ። ልክ ልጁን ሊሰዋ ሲል እግዚአብሔር መጥቶ ምን አለ? እንዳታደርግ አለው አይደል መልአክ። ቀጥሎ ምን አለ እግዚአብሔር? ዛሬ እንዴት እንደምትወደኝ አወቅኩ አለ። መቼ ነው ያወቀው እግዚአብሔር የአብርሃምን ፍቅር ሲባል? ማድረግ ሲጀምር ነው። እግዚአብሔር መውደዱ የታወቀው ማድረግ ሲጀምር፣ ድርጊት ሊያደርግ ሲነሳ፣ በአንድ ልጁ ላይ ልጁንና እግዚአብሔርን አወዳደረ። ልጁን እያየ ልጄ ከእግዚአብሔር አይበልጥም፣ ከልጄ በላይ ከሚስቴ በላይ የምወደው እግዚአብሔርን ነው ብሎ ልክ ድርጊቱን አየና ዛሬ እንዴት እንደምትወደኝ ምን ብያለሁ አለው፣ አውቄያለሁ። ዛሬ እኔ ሰማይ ፈገግ ያለ እንደሚመስለኝ አምናለሁ። ለምን ብትለኝ መውደዳችንን ነው ለማሳየት የወጣ ነው። አወቅኩ ዛሬ አለው እግዚአብሔር። እግዚአብሔር አያውቅም እንዴ ልቡን አይቶ? ሰው ሀሳብ ይቀይራላ፣ ምላስ ይቀይራላ። ሀሳብና ምላስ የማይቀየሩት ድርጊት ላይ ነው። ድርጊት ላይ ስትደርሱ ፍቅር ነው ጥላቻ ነው ይገለጣል። ልባችሁ ውስጥ ያለ አቋም በአካል ይታያል። ልክ አየውና እግዚአብሔር እንደዚህ ያለው፣ ዛሬ እንዴት እንደምትወደኝ አውቄያለሁ። ከኔ የሚበልጥ ሌላ ፈጣሪም አምላክም አዳኝም የለም። ስለዚህ በራሴ እምልልሃለሁ አለ። በእርግጥ እባርክሃለሁ። ኦ ሃሌሉያ! ወደናል እኛ ዛሬ እግዚአብሔር በእርግጥ ይባርከናል፣ በእርግጥ ያበዛልናል፣ በእርግጥ መልካም ነገር እግዚአብሔር ያደርግልናል። አወቅኩ ዛሬ እግዚአብሔር። መውደድ የሚባለው ሚስጥር ይኸውላችሁ፣ ይሄ መውደድ የሚባለው አሁን በመንፈስ ዓለም እንደሱ ነው ትርጉሙ። ይሄን ላሳያችሁ። መውደድ ውስጥ ያለ ሚስጥር፣ እግዚአብሔርን መውደድ ውስጥ ያለ ሚስጥር በአንድ ቃል አሳያችኋለሁ። በእናንተ ተቃራኒ እየሰራ ያለውን ዓለም ከእናንተ ጋር ለመልካም እንዲሰራ ያደርገዋል። ይገባችኋል እያልኩ ያለሁት? በእናንተ ተቃራኒ የቆመውን ዓለም ዓለሙን ብትታገሉት አይቀየርም። ዓለሙ ላይ ቃል ብታወጡ አይቀየርም። ዓለሙ ላይ ብታለቅሱ ብታውጁ አይቀየርም። ይሄ በተቃራኒ ቁሞ እየሰራ ያለውን ዓለም እኛም ባዶ ለማድረግ፣ discourage ለማድረግ፣ የእኛን እውነት የሚቋቋም፣ የእኛን ጽድቅ የሚቋቋም፣ የእኛን ቅድስና ጅልነት አድርጎ የሚመላለሰውን ዓለም ማርሹን ወደ ኋላ ቀይሮ ከኛ ጋር ለመልካም እንዲሰለፍ የሚያደርገው ፍጥረቱን መታገል አይደለም። ሚስጥሩ ያለው እግዚአብሔርን መውደዳችሁን በድርጊት መግለጥ ውስጥ ነው ያለው። አንድ ቃል ላሳያችሁ። የሮሜ ምዕራፍ 8፣ ሮሜ ምዕራፍ 8:28 ላይ የድሮ ትርጉም ላይ እንደዚህ ብሎ ይናገራል። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ አይደለ? እስኪ በድሮ አንድ ሰው ያንብብልኝ። ምን ይላል የድሮ ትርጉም ላይ? ሮሜ 8:28 ምን ይላል? ኢሱ እግዚአብሔርንም ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ይሄ ትርጉም በጣም ብዙ ጴንጤ ያሳሳተ ትርጉም ልክ አይደለም ወይ apostle? ትርጉሙ እኔ ምንድነው ከቋንቋ መቼም ምንጩን አሁን ምንጩን ነው የምነግራችሁ። የመጽሐፉ መንፈስና ሐሳብ ኢትዮጵያዊ እንደተረጎሙት አይደለም ይሄ ቃል። አሁን የሰማችሁት እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ ምን እንላለን? እናውቃለን ነው የሚለው። ከዛ አንዳንድ ሰው ከስሮ ኪሳራ ደርሶበት ስታገኘው ምን ይሉታል ሰዎች መጥተው? እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለምንድን ነው? ኪሳራም ቢሆን ለበጎ ነው፣ ብታጣም ለበጎ ነው፣ ቤትህም ለቅሶ ቢገባ ለበጎ ነው፣ ሁሉንም ነገር ለበጎ ነው፣ ተቀበል ነው ትርጉም። ስህተት ነው፣ እንደሱ አይልም ቃሉ። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግ ምን እንላለን? እናውቃለን።
ስለዚህ መተው ሰዎች አይተህ ከሆነ አተህ አግኝተው ለበጎ ነው፣ አይዞ ለበጎ ነው ይለዋል። ወድቀህም አግኝተው ለበጎ ነው ነው የሚሉ። ሐዘንም አግኝተው ምን ታውቃለህ ለበጎ ነው ባክተው ይለዋል። ክፉውንም ውርደቱንም ሞትንም ጥፋትንም ለበጎ ነው አይዞ፣ አሁን እንደዚህ የሆንከው ነገ እግዚአብሔር እንዲህ እንዲህ አድርጎ እንዲህ ሊያደርግልህ ነው። ቃሉ ግን በትክክል ይሄን ቃል አይልም። አዲሱ መደበኛና እንግሊዘኛው ግሪኩን ለማንበብ እድል ያላችሁ ሰዎች እናንተ በሱ አጥኑት። እኔ በአዲሱ መደበኛ ላንብብላችሁ ምን እንደሚል። እግዚአብሔር ለሚወዱትና እንዳሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንዲደረግላቸው እናውቃለን። ይሄ ለበጎ እንዲሰራ የሚለው ቃል ሌላ ምን ትርጉም አለው መሰላችሁ? በጎ የሆነውን ለማድረግ እነርሱ እርሱን ከሚወዱት ጋር ይሰራል። ወይም እንደው የሚለው ፍጥረት በሙሉ እግዚአብሔርን ለሚወዱ ሰዎች ጋር አብሮ ምን ይላል ነው የሚለው? ይሰራል። ኧረ ሃሌሉያ! ለበጎ ይደረጋል። ክፉ ነገር ለበጎ አይደለም። እግዚአብሔርን የሚወዱ ሰዎች አንድ መገለጫ አላቸው። እግዚአብሔርን ለሚወዱ ሁሉም ነገር ክፉም መልካም ሲሆን በጎ ይሆናል አይደለም። እግዚአብሔርን ለሚወዱ ፍጥረት በሙሉ፣ ቃሉ የሚለውን ስሙ። ፍጥረት ሁሉ ነገር፣ ሁሉ ነገር ማለት everything፣ ሁሉ ነገር ፍጥረትም ሰውም human ኑም በዚህ universe ላይ የምታገኙት በሙሉ ከሰይጣን ውጪ ሁሉ ነገር ተያይዞ ነው የሚለው፣ እነሱ ጋር አብሮ ምን ይላል ነው የሚለው? ይሰራል። አየሩ ለነሱ፣ አፈሩ ለነሱ፣ ሰማይ ለነሱ፣ ብሩ ለነሱ፣ ሕግ ለነሱ፣ ስጋ ለባሽ ለነሱ አብሯቸው ተያይዞ ምን ይላል? ይሰራል። እስኪ እኔ እግዚአብሔርን ስለምወድ በሉ፣ ፍጥረቱ በሉ፣ ከኔ ጋር በሉ፣ ለመልካም በሉ ይሰራል በሉ። አየሩ በሉ ከኔ በተቃራኒ አይደለም በሉ፣ ከኔ ጋር አብሮ ሰራተኛ ነው በሉ። ትውልዱ በሉ በእኔ ተቃራኒ አይደለም በሉ፣ ከኔ ጋር አብሮ የሚሰራ ነው በሉ። ንፋሱ በሉ የኔ ተቃራኒ አይደለም በሉ፣ ከኔ ጋር አብሮ የሚሰራ ነው በሉ። እግዚአብሔርን ለሚወዱ በሉ ሁሉ ነገር በሉ ከነሱ ጋር በሉ ለመልካም እየሰራ ይመጣል በሉ። ለመልካም እየሆነ ይመጣል በሉ። ለመልካም አብሯቸው ይንቀሳቀሳል በሉ። ይኸውላችሁ በጣም ከአዋቂዎች ከብልሆች ከምናምን ጋር ከሚጸልዩ ጋር አይልም ቃሉ። እግዚአብሔርን ከሚወዱ ሰዎች ጋር ሁሉ ነገር ለነሱ ለመልካም እየሰራ ይመጣል። እንደዚህ ብዬ ልንገራችሁ እስኪ ላሳያችሁ፣ ይሄን ላሳያችሁ፣ አንድ ሚስጥር ላሳያችሁና ልጨርስ። ለምሳሌ ጀርም፣ ባክቴሪያ፣ ቫይረስ ማን ነው የፈጠራቸው? እግዚአብሔር ነው የፈጠራቸው። እግዚአብሔር አይደለም የፈጠረው? ሰይጣን ሊፈጥር ሰይጣን የፈጠረው ነገር ዝንብ ማን ነው የፈጠረው? እግዚአብሔር ነው የፈጠረው። ቫይረሱ፣ ጀርሙ፣ ባክቴሪያ በሙሉ ላብራቶሪም አይደለም፣ ሰውም አይደለም፣ ሰይጣንም አይደለም የፈጠራቸው፣ እግዚአብሔር ነው የፈጠራቸው። እነዚህ አሁን የምታዩቸው simple፣ እነዚህ አሁን የበሽታ ምንጭ ናቸው ስለሚባል ነው አይደለ? እነዚህ ፍጥረቶች በሰው ሕይወት ለመግደል፣ ለማጥፋት፣ ለበሽታ እንዲሰሩ የሚያደርጋቸው ፍጥረቱ ከሰውየው ተቃራኒ ስለቆመ ብቻ ነው። ፍጥረቱ ላይ against ስለሚሰሩ ነው። እሺ እንደዚህ በእግዚአብሔር ቃል ላምጣላችሁ። የማርቆስ ወንጌል ምዕራፍ 16 ጌታ ምን አለ? ያመኑት እነዚህ ምልክት ይከተላቸዋል አለና መርዝ ቢጠጡ ምን አይላቸውም? አይጎዳቸውም። በሌላ አማርኛ መርዙ ለክፉ እግዚአብሔርን ለሚወዱ ምን ማለት አይችልም፣ መስራት አይችልም። ጀርሙ እግዚአብሔርን የሚወዱ ሰዎች ጋር ሲደርስ ለክፉ መስራት አይችልም። ተፈጥሮ እግዚአብሔርን የሚወዱ ጋር ሲደርስ ለጥፋት መስራት አይችልም። መጽሐፍ ሲናገር እግዚአብሔርን ለሚወዱ እንዳሳቡ ለተጠሩ ሁሉ ነገር ተያይዞ ከነሱ ጋር ለመልካም ምን ይላል ነው የሚለው? ይሰራል። ምናልባት ወገኖች ኤደን ገነት ብንመለስ ዝንብ በኤደን ገነት አገልግሎቱ ሌላ ነበር። ቆሻሻ አጽጂ ይሆናል።
ገዳይ አልነበረም። ቫይረስ በኤደን ገነት ጀርሞች፣ ባክቴሪያዎች ስራቸው ሌላ ነበር። እግዚአብሔር ፍጥረትን ሲፈጥር ምን ብሎ ሰጠው ለአዳም? ረዳቶች ብሎ አይደል የፈጠረለት? የሚረዱት እንስሶችም፣ አንበሳውም፣ ድቡም፣ ጅቡም፣ በጉም፣ ፍየሉም እኮ እንዲረዱት ነው መጀመሪያ የተፈጠሩት። ሲወድቅ ግን ሊረዱት አይደለም፣ ሊበሉት ነው የሚፈልጉት አይደለ? አንበሳ እና አዳም ላግዝህ አይለውም። አዳምን ካገኘው ሊበላው ነው የሚሄደው። በሌላ አማርኛ ከሱ በተቃራኒ ነው የሚሰራው። ኤደን ገነት ውስጥ ግን ፍየልና አንበሳ አብረው ነበሩ። አዳምና አንበሳ፣ አዳምና ነብር፣ አዳምና ጅብ ነበሩ። አይበሉትም። ከሱ ጋር አብረው ለመልካም ነው የሚሰሩት። በሌላ አማርኛ ኤደን ገነት ውስጥ የነበረ ለመልካም ከሱ ጋር እንዲሰሩ፣ ከኤደን ገነት ደግሞ ሲወጡ ለማጥፋት፣ ለመግደል፣ ለማደን፣ ለመብላት ለምን ይሰራሉ ሲባል ፍጥረት ወገኖቼ ያለ እግዚአብሔር ፍቅር፣ እግዚአብሔርን ያለ መውደድ ስትቆሙ ከእናንተ በተቃራኒ ነው የሚሰራው። ፍጥረት ግን እግዚአብሔርን የምትወዱ ከሆነ፣ እግዚአብሔርን በመውደድ የምትመላለሱ ከሆነ ሁሉ ነገር ለእናንተ ለመልካም አብሯችሁ ይሰራል። There is a secret። ሚስጥሩ ይሄ ነው። ይተባበራችኋል፣ ሁሉም ያግዛችኋል። ሁሉም እናንተ ለመስራት ስትነሱ ሁሉም ተፈጥሮም system ኡም ሁሉም ነገር ከእናንተ ጋር አብሮ ይቆማል። ከእናንተ ጋር አብሮ ይወጣል። ከእናንተ ጋር አብሮ ይንቀሳቀሳል። ምን ከሆናችሁ? እግዚአብሔርን ለሚወዱ ሁሉ ነገር ተያይዞ ለመልካም ከነሱ ጋር ምን ይላል? ይሰራል። እግዚአብሔርን መውደድ ካለ ሁሉ ከእናንተ ጋር ይሰራል። አንድ አገልጋይ ሲናገር እግዚአብሔርን መውደድ በሰው ልብ ውስጥ ሲገባ ይላል የሆነ frequency ይለቀቃል ይላል። እግዚአብሔርን መውደድ በመንፈስ ቅዱስ በልባችሁ ላይ የሚፈስ ነው አይደለ? ሮሜ ምዕራፍ 5 በልባችን ላይ ፈሰሰ ነው የሚለው አይደል? እግዚአብሔርን መውደድ በመንፈስ ነው የፈሰሰው። ልክ የእግዚአብሔር ፍቅር በልባችሁ መንተክተክ ሲጀምር አንድ frequency ሰው ይለቃል ይላል። ምን አይነት frequency ነው ሲባል ከፍጥረቱ ጋር ልክ ፍጥረቱን ስታገኙት ያ frequency ሲያገኘው ወደ መልካም ይቀየራል፣ ወደ ፍቅር ይቀየራል፣ ወደ በጎነት ይቀየራል፣ ወደ መልካምነት ይቀየራል። ፍጥረቱ በሙሉ ይላል ያንን የእግዚአብሔርን ፍቅር በሰው ውስጥ feel ያደርጋል ይላል። ሰሙኛላችሁ? እንደዚህ ብዬ ልንገራችሁ። ውሻ ዝም ብለህ ባገኘ ቁጥር እስኪ ምታው፣ ደብድበው፣ ይወድሃል? አይወድህም። ሲያይ ያጉረመርማል። ሲያይ ሊነክስህ ይፈልጋል። እድል ካገኘ ይነክስሃል። አንድ ቀን ፍጥረት ነው። እስኪ ድመት ወይም ውሻ ወስደህ experiment ስራ። እግዚአብሔር በልብ ውስጥ ባፈሰሰው በመንፈስ ቅዱስ ፍቅር ውደደው አይደለ? አብላው፣ አሻሸው። አንተ ጋር የሚመነጨው የፍቅር frequency ይቀይረዋል ሰው ድመቱን። ይወድሃል። ሲያይ እየሮጠ፣ ውሻ ሲያይ እየሮጠ ይመጣል፣ ዘሎ ይመጣል፣ ይጠመጠምብሃል፣ ያርፍብሃል። ለምን? የለቀከው ነገር ነው። ጠላትም በተቃርኖ እንዲቆምም የሚያደርገው የምትለቀው ነገርም ከአንተ ጋር ደግሞ ለመልካም እንዲሰራ የሚያደርገው። ፍጥረት feel ያደርጋሉ የእግዚአብሔርን ፍቅር በእኛ ውስጥ። ይሄ ለውሻ ለአንበሳ ለምናምን የተሰጠ፣ አንበሳንም አግኝተህ the same thing ብትለቅ የጫካ እንስሳ ስለሆነ አይደለም። ውሻ ከብዙ ዘመን በፊት የጫካ ነበር፣ የጫካ ነበር ታውቃላችሁ። ውሻ የቤት እንስሳ አልነበረም። ሰው ነው እቤት ያስገባው። አሁን እኮ የሰለጠነው ዓለም እኛ የጫካ ገዳይ ናቸው ብለን ድንጋይ የምናነሳባቸውን እንስሳት እቤት እኮ አስገብቷቸዋል። ይኖራል አብሯቸው። አንበሳ ጋር የሚኖሩ ሰዎች አሉ። ታውትና የእግዚአብሔር ማይልስ እቤቱ ትልቅ zoo ነበረው። ማይልስ ሞንሮ ሰባኪ ነው እና አንበሶች ነበሩት፣ ነብሮች ነበሩት። የሚኖርበት ቤት ውስጥ የዱር እንስሳዎች ነበሩት። እነሱ ጋር አብሮ walk ያደርጋል፣ ይገዙለታል።
ሊበሉት አይፈልጉም። ለምን? እግዚአብሔርን ለሚወዱ ሁሉ ነገር ተያይዞ ከነሱ ጋር ለመልካም ምን ይላል ነው የሚለው? ይሰራል። ትፈልጋላችሁ አየሩ ከእናንተ ጋር እንዲሰራ፣ ምድር ከእናንተ ጋር እንድትሰራ፣ ስጋ ለባሹ ከእናንተ ጋር እንዲሰራ፣ ገንዘብ ከእናንተ ጋር እንዲሰራ፣ አቅም ከእናንተ ጋር እንዲሰራ። ሚስጥሩ ያለው እግዚአብሔርን መውደድ ጋር ነው። እዛ 6 ኪሎ tension box ውስጥ አይቼ እግዚአብሔር በጣም ያስተማረኝ፣ እንጀራ ሲሸሸኝ እኔ ስከተለው አንድ እርምጃ ቀረኝ ዓለምን ልዞረው ብሎ የጻፈ ሰው፣ ሴት ትሁን ወንድ አላውቅም። እኔ አንብቤ አንብቤ መጽሐፍ ቅዱሴን በዚህ አንብቤ፣ የምፈተነውን መጽሐፍ በዚህ አንብቤ፣ ቀና ብዬ ላሰላስል ቀና ስል በእንትን ፈቅፍቆ ነው የጻፈው እንጨቱን። እንጀራ ሲሸሸኝ እኔ ስከተለው አንድ እርምጃ ቀረኝ ዓለምን ልዞረው። ከዛ እኔ ቃሉንም የምፈተነውንም ትቼ ሳልኩት ይሄን ሰውዬ። ምን እንደሳልኩ ታውቃላችሁ? እኛ ሰፈር ላይ ድሮ 100 ብር በገመድ እናስርና እዛ ርቀን ቁጭ እናደርጋለን። እዛ ሽማግሌዎች የሆኑ ሰዎች 100 ብር ሲሉ ሊይዟት ሲሉ ሳብ እናደርጋለን። ሊይዟት ሲሉ ሳብ እናደርጋለን። ሊይዟት ሲሉ ሳብ እናደርጋለን። ሰውየው ብድግ ቁጭ ሲል በቃ መሳቅ ነው። እኛ የሆነች ጥግ ላይ ቁጭ ብለን። እንጀራን የሚከተሉ ሰዎች ማለት እንዲህ ማለት ናቸው። ሰይጣን አይዙትም። ሳብ ሲያረግ፣ ስትጠጉ ሳብ ሲያረግ፣ 30 ዓመት ሳብ ሲያረግ 40 ትደርሳለህ። ሳብ ሲያረግ 50፣ ሳብ ሲያረግ 60፣ ሳብ ሲያረግ 70 ቆጣሪው ዘጋ ይባላል። ሳትይዘው ለምን? መርሁ እሱ አይደለም። ለእናንተ እንዲሰራ ከሆነ የምትፈልጉት ይሄ ዓለም እግዚአብሔርን በመውደድ ተንቀሳቀሱ። እግዚአብሔርን መውደዳችሁን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል አሳዩት። በእግዚአብሔር ቤት ስታገለግሉ ከፍቅር ተነስታችሁ፣ ስትሰጡ ከፍቅር ተነስታችሁ፣ ስንሰራ ከፍቅር ተነስተን፣ ከምንም ከሰው credit ተነስተን አይደለም፣ ከሰው ጭንቅላት ተነስተን አይደለም፣ ከፍቅር ተነስተን ማድረግ ስንጀምር ሁሉ ለእናንተ ለመልካም አብሯችሁ መስራት ይጀምራል። አንተ እየተከተልከው የሚሸሽ ነገር እየተከታተለ ያገኝሃል። ጌታ የተናገረው ይሄን፣ እየተከተልከው አልያዝ ያለ ነገርን እሱ እየተከተለ በላይ በላዩ ላይ ያስጨንቅሃል። እዚህ ዓለም ላይ ሀብት አለ። እዚህ ዓለም ላይ የሚያስፈልጋችሁ ነገር አለ። እግዚአብሔር ያቀርባል ሲባል ከሰማይ እንደ የሆነ ነገር ሳንቲም ይወረውራል ብለህ አታስብ። Already የሚያስፈልግ ነገር እዚህ ዓለም ላይ አለ። ወደ አንተ የምታመጣበት መርህ ነገሩን በጣም በመፈለግ አታመጣው። አምላክን እግዚአብሔርን በመፈለግ፣ ጽድቅ በመፈለግ፣ መንግስቱን በመፈለግ፣ እግዚአብሔርን በመውደድ ውስጥ ስትቆም እግዚአብሔር ይሄንን ፍጥረት ካንተ ጋር ለመልካም እንዲሰራ ያንቀሳቅሰዋል፣ ያንቀሳቅሰዋል። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ተያይዞ ለመልካም ከነሱ ጋር ምን ይላል? ይሰራል። ከፍ አድርጉ እጆቻችሁን። ዛሬ ልባርካችሁ። ከዚህ በኋላ ተፈጥሮውም በተፈጥሮ ውስጥም ያለ አቅም፣ ስጋ ለባሹ ይኸውላችሁ፣ ስጋ ለባሹ ምድሪቱም ከናንተ ጋር ለመልካም ትሰራለች። ከናንተ ጋር ለመልካም ትሰራለች። አየሩ ከናንተ ጋር ለመልካም ይሰራል። ንፋሳት ከናንተ ጋር ለመልካም ይሰራል። ትውልዱ ከናንተ ጋር ለመልካም ይሰራል።